ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን በአንድ ሳምንት ውስጥ 10,000 subscriber ኦችን እናገኛለን በሚል ርዕስ ነው የመጣሁት። ዛሬ ሁለት ዘዴዎችን ይዤላችሁ መጥቻለሁ። እነዚህ ሁለት ዘዴዎችን ከተጠቀማችሁ በአንድ ሳምንት 10,000 subscribe አይደለም ከዚያም በላይ ልታገኙ ትችላላችሁ ማለት ነው። ስለዚህ እነዚህ ሁለት ዘዴዎች ምን ይሆኑ? እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ የምትቆዩ ከሆነ ሁለቱንም ዘዴ የምትመለከቱት ይሆናል ማለት ነው። እስከ ፍጻሜ አብራችሁኝ ይሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። እንግዲህ ሰሞኑን በጣም ጠፍቻለሁ፣ ቪዲዮ ሰርቼ አላውቅም። ዛሬ ግን ባገኘሁት አጋጣሚ ለእናንተ ቪዲዮ ለመስራት ነው የመጣሁት። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ከላይ በርዕሱ ላይ እንደተመለከታችሁት በአጭር ጊዜ ውስጥ እንዴት አድርጋችሁ ብዙ subscriber ኦችን እንደምታገኙ ነው ማሳያችሁ። ዛሬ ይዤላችሁ የመጣሁት ሁለት ዘዴዎችን ነው ማለት ነው። እመኑኝ፣ እነዚህ ሁለት ዘዴዎችን ከተጠቀማችሁ የዩቲዩብ ቻናሎቻችሁ በፍጥነት ያድጋል ማለት ነው። ስለዚህ ቪዲዮን እስከ መጨረሻው መከታተል እንዳትዘነጉ። ይህም ቪዲዮ ከመጀመሬ በፊት በእናንተ አእምሮ ውስጥ ሊፈጠር የሚችል ጥያቄ ነው እርግጠኛ ነኝ። እሱም ምንድን ነው? ታዲያ እንዴት አንተ እነዛን ዘዴዎች በመጠቀም እንዴት በዩቲዩብ ቻናል ልታድግ አልቻልክም ብላችሁም ልትጠይቁኝ ትችላላችሁ። ነገር ግን ይህ ጥያቄ በአእምሯችሁ ውስጥ የሚፈጠር ከሆነ ለጥያቄዎቻችሁ መልስ ከነ ማስረጃው አዘጋጅቻለሁ ማለት ነው። ከዚህ ቪዲዮ መጨረሻ ላይ ለምን የዩቲዩብ ቻናሌ በፍጥነት እንዳላደገ አስረዳችኋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። እንዴት አድርጋችሁ የዩቲዩብ ቻናሎቻችሁን ማሳደግ እንደምትችሉ አሁን አስረዳችኋለሁ ማለት ነው። ሁለቱ ዘዴዎች ምንድን ናቸው? የመጀመሪያው ዘዴ እንግዲህ የመጀመሪያውን ከብዙ ዩቲዩበሮች አይታችሁት ሊሆን ይችላል። ነገር ግን ሁለተኛው ደግሞ በጣም ጠቃሚ ስለሆነ ቪዲዮን እስከ መጨረሻው ድረስ መከታተል እንዳትዘነጉ። እና የመጀመሪያው ምንድን ነው? እንግዲህ ዩቲዩብ ቻናሎቻችሁን ከከፈታችሁት ሰዓት ጀምሮ እስካሁን ድረስ እንግዲህ የዩቲዩብ ተመልካቾች ይኖራሉ፣ የዩቲዩብ subscriber ኦች ይኖሯችኋል። እንግዲህ እነዛ የዩቲዩብ subscriber ኦቻችሁ በየትኛው ሰዓት እንደሚገኙ፣ በአብዛኛውም በየትኛውን ሰዓት እንደሚገኙ ማወቅ መቻል አለባችሁ ማለት ነው። ምክንያቱም እነሱ የሚገኙበትን ሰዓት ካወቃችሁ እናንተ በዚያን time የዩቲዩብ ቪዲዮቻችሁን upload ታድርጋላችሁ። እናንተን subscribe ያደረጉ ሰዎች በሰዓቱ ቪዲዮን በፍጥነት ከተመለከቱ ዩቲዩብ የእናንተን ቪዲዮ ለብዙ ሰዎች recommend ያደርግላችኋል ማለት ነው። የዩቲዩብ subscriber ኦቻችሁ በየትኛው ሰዓት እንደሚገኙ አሁን step በ step አሳያችኋለሁ ማለት ነው። ቪዲዮውን ተከታተሉኝ። እሺ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ አሁን እኔ ገብቼ የማሳያችሁ በ Chrome web browser ነው ማለት ነው። የምትጠቀሙት ስልክ አንድሮይድ ከሆነ በሁላችሁም ስልክ ላይ Chrome አይጠፋም ማለት ነው። ስለዚህ በ Chrome አሳያችኋለሁ። በመጀመሪያ ወደ Chrome browser እንገባለን። አሁን እንደምትመለከቱት Chrome browser ውስጥ ገብቻለሁኝ። ይህን ይመስላል። ከዚያም በኋላ እላይ የምትገኘዋን እቺ ሶስቷን ነጠብጣብ እንነካትና ወደ ታች በመምጣት እዚህ ጋር desktop site ን tick እናድርጋታለን። እዚህ ጋር እንደምትመለከቱት desktop site የሚል አለ። እሱን right እናድርጋለን ማለት ነው። አሁን እንደምትመለከቱት marked ሆናለች ማለት ነው desktop site። ከዚያም በመቀጠል እዚህ ጋር search or type web browser address የሚል አለ። እሱን እነካና web address የሚል አለ። እሱን እነካና studio.youtube.com ብለን እንጽፍና ከዚያም በኋላ ከታች go የምትለዋን እንነካታለን ወይም search የሚለውን ማለት ነው እንነካለን። እዚህ ጋር እንደምትመለከቱት አሁን ቀጥታ ወደ እኔ ወደ ዩቲዩብ ቻናሌ ስቱዲዮ ቀጥታ ገብቶልኛል ማለት ነው። ከዚያም በመቀጠል ከምትመለከቷቸው ምልክቶች ውስጥ የ analytics ምልክት አለች እዚህ ጋር እንደምትመለከቱት። ከዚያም በኋላ analytics የምትለዋን ምልክት እቺ የምትመለከቷትን በቀይ የተከበበችዋን እሷን እንነካታለን ማለት ነው። እንደምትመለከቱት እዚህ ጋር አምጥቶልኛል። Analytics ነው። Analytics ውስጥ ገብተናል። ስለ ዩቲዩብ ቻናሎቻችን ብዙ ነገር የሚናገር ነው ማለት ነው። ከዚያም በኋላ አቅርቤ ላሳያችሁና እዚህ ጋር እንደምትመለከቱት audience የሚል አለ። እሱን እንነካለን። አሁን እንደምትመለከቱት audience ብሎ አምጥቶልኛል። ይኸው አሁን እዚህ ጋር እንደምትመለከቱት When your viewers are on YouTube፣ የእናንተ ተመልካቾች በዩቲዩብ በየትኛው ሰዓት ላይ ነው የሚገኙት ይላል። ያው እዚህ ጋር ተመልከቱ። አሁን እዚህ ጋር Sunday ይላል፣ እሁድ ነው። Monday ሰኞ፣ Tuesday፣ Wednesday እያለ ይቀጥላል። እነዚህ በሳምንት ውስጥ ያሉ ቀናቶች ናቸው ማለት ነው ከላይ ያሉት። እና ከታች እንደምትመለከቱት ደመቅ ያለው ቀለም፣ እዚህ ጋር እንደምትመለከቱት ደመቅ ያለው ምንድን ነው? አብዛኛውን ጊዜ የእናንተ የዩቲዩብ ቻናሎቻችሁ ቤተሰቦች የሚገኙበት ሰዓት ነው ማለት ነው። አሁን እዚህ ጋር የኔን የዩቲዩብ ቻናል መረጃ እያሳየኋችሁ ነው። እናንተ አብዛኛውን ጊዜ የምትገኙበትን ሰዓት እያሳየኝ ነው። ለምሳሌ ሰኞ ዕለት ምለቅ ከሆነ እንደምትመለከቱት 6 ሰዓት PM ላይ መልቀቅ አለብኝ ማለት ነው። GMT plus ያው 0300 በምለው 6 ሰዓት ላይ ነው መልቀቅ ያለብኝ ማለት ነው። ተመልከቱ፣ 6 ሰዓት አካባቢ ሰኞ ላይ ከ6 ሰዓት በኋላ ማለት ነው ደመቅ ይላል። እዚህ ጋር ከታች እንደምትመለከቱት ብዙ ተመልካቾች አሉኝ ማለት ነው። እሁድ ዕለትም እንደዚያው እዚህ አካባቢ ደመቅ ወዳለው ሰዓት ላይ ብዙ ተመልካቾች አሉኝ ማለት ነው። 6 ሰዓት ላይ በአብዛኛው እንደምትመለከቱት እዚህ ጋር በሰባቱም ቀን ላይ በጣም ተመልካች ያለኝ ከነዚህ ከሰባቱም ውስጥ አሁን እንደምንመለከተው Saturday ይላል፣ ቅዳሜ ዕለት ነው። ቅዳሜ ዕለት በጣም ብዙ ተመልካቾች አሉኝ። በተለይ 6 ሰዓት ላይ እዚህ ጋር 6 ሰዓት PM ይላል። ከ6 ሰዓት በኋላ ብዙ ተመልካቾች አሉኝ ማለት ነው። አጠቃላይ ደግሞ እንደ ሳምንት ስንመለከት፣ በሳምንትም ስንመለከት 6 ሰዓት ላይ ነው ብዙውን ጊዜ የኔ የዩቲዩብ ቻናሌ ቤተሰቦች የሚገኙት ማለት ነው። በዚህ መልኩ በዚህ graph መመልከት እንችላለን ማለት ነው። በ color ለይቶ ያሳየናል ማለት ነው።
አሁን እንደተመለከታችሁት እንግዲህ የኔ የዩቲዩብ ቻናሌ subscriber ኦች በየትኛው ሰዓት እንደሚገኙ አሳይቻችኋለሁ ማለት ነው። እኔ አሁን ለምሳሌ እዚህ ጋር አሁን እንዳሳየኋችሁ እነሱ አብዛኛውን ጊዜ በሚገኙበት ሰዓት ቪዲዮዬን ከለቀኩ ብዙ ተመልካቾቼ ያዩልኛል ማለት ነው። ለእኔ ካሉኝ subscriber ኦች ውስጥ አብዛኛው ከተመለከተልኝ ዩቲዩብ የኔን ቪዲዮ ለሌላ ሰዎችም recommend ወይም share ያድርግልኛል ማለት ነው። በዚያን time more ሌላ ብዙ ተመልካቾችን በዩቲዩብ ቻናሌ አገኛለሁ፣ subscriber ኦችንም እንደዛው አገኛለሁ ማለት ነው። ሁለተኛው መንገድ ደግሞ በጣም ወሳኝ ነው። ምክንያቱም ሁለተኛው መንገድ በመጠቀም ብዙ ዩቲዩበሮች አድገዋል ማለት ነው። እንደምታውቁት በዚህን ሰዓት ኢትዮጵያ ላይ ብዙ ዩቲዩበሮች እየመጡ ነው። ብዙ ኢትዮጵያዊ ዩቲዩበሮች እየመጡ ነው ማለት ነው። ኢትዮጵያ ላይ ትላልቅ ዩቲዩበሮች መኖራቸውም ለጀማሪ ዩቲዩበሮች በጣም ይጠቅማል ማለት ነው። ምክንያቱም ዩቲዩበሮች በጨመሩ ቁጥር ተመልካቾችም እየጨመሩ ነው የሚመጡት ማለት ነው። ስለዚህ አዳዲስ ዩቲዩበሮችም ዩቲዩብ ቻናልን ከከፈታችሁ ተስፋ አላችሁ ማለት ነው። በነገራችን ላይ የዩቲዩብ ቻናል ያልከፈታችሁ ሰዎች ካላችሁ እንዴት አድርጋችሁ የዩቲዩብ ቻናልን መክፈት እንደምትችሉ ለቅቄያለሁኝ። እዚህ ጋር ከላይ በምትመለከቱት ካርት እሱን ነክታችሁ መመልከት ትችላላችሁ ማለት ነው። እና የዩቲዩብ ቻናል ብከፍቱ ተመልካች አታጡ ማለት ነው። ምክንያቱም ብዙ ዩቲዩበሮች ኢትዮጵያ ላይ አሁን አሁን መጥተዋል። በዚያውም ልክ ደግሞ የዩቲዩብ ቻናል ተመልካቾች እየጨመሩ መጥተዋል ማለት ነው። ስለዚህ ሁለተኛው መንገድ ምንድን ነው? ሁለተኛው መንገድ በጣም ወሳኙ መንገድ ነው በዩቲዩብ ቻናል ላይ ለማደግ ማለት ነው። የእናንተ የዩቲዩብ ቻናሎቻችሁ ተመልካቾች የማን የዩቲዩብ ቻናል ተመልካቾች ናቸው? ወይም የእናንተ የዩቲዩብ ቻናሎቻችሁ subscriber ኦች የየትኛው የዩቲዩብ ቻናሎች subscribe ናቸው? አሁን እዚህ ጋር screen ኑ ላይ እንደምትመለከቱት የኔ የዩቲዩብ ቻናል subscriber ኦች በመጀመሪያ ደረጃ የየተንቢ ቲዩብ ዩቲዩብ subscriber ኦች ናቸው። እዚህ ጋር እንደምትመለከቱት ነው። ሌላም ሌላም የዩቲዩብ ቻናሎች አሉ፣ እነ ብሬክስ ሀበሻዊ ምናምን አሉ። የእነሱ የዩቲዩብ ቻናል subscriber ኦች ናቸው የኔ subscriber ኦች ማለት ነው። ታዲያ የኛ subscriber ኦች የየትኛው የዩቲዩብ ቻናል subscriber ኦች እንደሆኑ ማወቁ ለምን ይጠቅማል? በጣም ይጠቅመናል። ምክንያቱም አሁን ለምሳሌ የኔ የዩቲዩብ ቻናል subscriber ኦች የየተንቢ ቲዩብ የዩቲዩብ subscriber ኦች ናቸው ማለት ነው። እዚህ ጋር እንደምትመለከቱት አብዛኛው ማለት ነው። ስለዚህ እኔ የየተንቢ ቲዩብ አይነት ፕሮግራም ብሰራ ወይም ስለ የተንቢ ቲዩብ የሆነ ጥሩ ቪዲዮ ብሰራ በጣም ብዙ ተመልካቾችን በአንዴ ያገኛለሁ ማለት ነው። እንደ የተንቢ ቲዩብ አይነት ፕሮግራም ብሰራ ብዙ የዩቲዩብ ተመልካቾችን ማግኘት እችላለሁ ማለት ነው። እናንተም ደግሞ የእናንተ የዩቲዩብ ቻናሎቻችሁ subscriber ኦች የማን የዩቲዩብ ቻናል subscribe እንደሆኑ ካወቃችሁ የእነሱን አይነት ፕሮግራም ሰርታችሁ ብዙ የዩቲዩብ ቻናል subscriber ኦችን ማግኘት ትችላላችሁ ማለት ነው። በጣም ይጠቅማል። ታዲያ እንዴት አድርጋችሁ ማወቅ እንደምትችሉ አሁን አሳያችኋለሁ። Step ኡን አሁንም በጥንቃቄ ተከታተሉኝ።
እሺ የቻናሌ ቤተሰቦች፣ አሁንም በጥንቃቄ ተከታተሉኝ። አሁንም ድጋሚ ወደ Chrome browser እገባለሁኝ ማለት ነው። አሁንም እታች desktop site የምትለዋ tick እንደተደረገች check አድርጋለሁ። ከዚያም በመቀጠል አሁንም ስቱዲዮ እንደምትመለከቱት studio.youtube.com ብዬ አሁንም በድጋሚ እጽፋለሁ ማለት ነው። ከዚያም በኋላ go የምትለዋን እነካታለሁ ማለት ነው። እንደምትመለከቱት በድጋሚ አሁንም የት ገብተናል? studio.youtube.com ላይ ገብተናል ማለት ነው። ከዚያም በመቀጠል ቀረብ አድርጌ ላሳያችሁና እዚህ ጋር analytics የሚል የ analytics ምልክት አለ ማለት ነው። አሁንም በድጋሚ analytics የሚለውን እንነካለን ማለት ነው። እና አሁንም በድጋሚ audience የሚለውን እንነካለን ማለት ነው። Step ኡ ያው ከመጀመሪያው ጋር ተመሳሳይ ነው ማለት ነው። ከዚያም በኋላ የመጀመሪያው ዘዴ እዚህ ጋር ነበር ያሳየኋችሁ። ከሱ ጎን በኩል እዚህ ጋር እንደምትመለከቱት የእናንተ የዩቲዩብ ቻናሎቻችሁ ቤተሰቦች በየትኛው ሰዓት ነው የሚገኙት እሱን ከሚያሳየው graph በስተጎን በስተቀኝ በኩል አሁን እዚህ ጋር እንደምትመለከቱት፣ ያው እዚህ ጋር እንደምትመለከቱት "Other channels that your audience can watch" ይላል። የእናንተ የዩቲዩብ ቻናሎቻችሁ ቤተሰቦች ሌላ የሚመለከቱት የማንን የዩቲዩብ ቻናል ነው ይላል። ይኸው ተመልከቱ እዚህ ጋር አንደኛ የኔ የዩቲዩብ ቻናል ቤተሰቦች፣ እናንተ የማን ቤተሰብ ናችሁ? የተንቢ ቲዩብ ቤተሰቦች ናችሁ ማለት ነው። በመቀጠል ልጅ ቶፊቅ ይላል። በመቀጠል ልጅ ፋሲካ ይላል። ይቅርታ፣ ፋሲካ ቲዩብ ይላል። ብሬክስ አበሻዊ፣ ኢትዮ ቲጂ። እዚህ ጋር እንደምትመለከቱት አብዛኞቻችሁ የእነሱ የዩቲዩብ ቻናሌ ቤተሰቦች ናችሁ ማለት ነው። በዚህ መልኩ የእናንተ የዩቲዩብ ቻናሎቻችሁ ቤተሰቦች የማን ቤተሰብ ማለትም የየትኛው የዩቲዩብ ቻናል ተከታታዮች እንደሆኑ በዚህ መሰረት ማወቅ ትችላላችሁ ማለት ነው።
ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ አሁን step ኡን አሳይቻችኋለሁ ማለት ነው። አሁን ለምሳሌ እኔ እንደነ ብሬክስ ሀበሻዊ አይነት፣ እንደነ የተንቢ ቲዩብ አይነት ፕሮግራምን ብሰራ በአጭር ጊዜ ውስጥ በጣም ብዙ subscriber ኦችን እና ተመልካቾችን ማግኘት እችላለሁ ማለት ነው። እና አሁን ቀጥታ መግቢያ ላይ እንደነገርኳችሁ እነዚህ ሁለት ዘዴዎችን በመጠቀም እናንተ በዩቲዩብ ቻናል ላይ ማደግ ትችላላችሁ ማለት ነው። ስለዚህ አሁን ጥያቄ ቅድም እኔ ወደ ነገርኳችሁ ለጥያቄው መልስ ልስጣችሁ። ምናልባትም ጥያቄ ሊሆንባችሁም ላይሆንባችሁም ይችላል። ታዲያ እነዚህን ሁለት ዘዴዎች በመጠቀም እኔ ለምንድን ነው በዩቲዩብ ቻናሌ ላይ ያላደግኩት? የመጀመሪያ ምክንያቴ ምንድን ነው? እንግዲህ ሁለተኛውን trick ነግሬያችኋለሁ። ማለትም ሁለተኛውን ዘዴ እንዴት ማደግ እንዳለባችሁ፣ የእናንተ የዩቲዩብ ቻናሎቻችሁ subscriber ኦች የማን የየትኛው የዩቲዩብ ቻናል subscriber ኦች ናቸው የሚለውን ማወቅ አለባችሁ ብያለሁ። በነገራችን ላይ በጣም የምታድጉት በዛ መንገድ ነው ማለት ነው። አሁን እንደተመለከታችሁት የኔ የዩቲዩብ ቻናል ላይ አብዛኞቻችሁ እንግዲህ የየቴምቢ ቲዩብ subscriber ኦች ናችሁ፣ እርግጠኛ ነኝ። የብሬክስ ሀበሻዊ እዛ ጋር የተመለከታችሁት የዩቲዩብ ቻናሎች ተከታታዮች ናቸው የኔ የዩቲዩብ ቻናል ተከታታዮች። ስለዚህ እኔ ያላደግኩበት ምክንያት ምንድን ነው? እኔ የምሰራው ፕሮግራም የእነሱ አይነት ፕሮግራም አይደለም። ይሄ ትልቅ big reason ነው። እኔ እንደነ የተንቢ ቲዩብ አይነት ፕሮግራም ብሰራ፣ እንደነ ብሬክስ ሀበሻዊ አይነት የዩቲዩብ ቻናል ፕሮግራም ብሰራ በፍጥነት የዩቲዩብ ቻናሌ ማደግ ይችል ነበር ማለት ነው። ነገር ግን የዩቲዩብ ቻናሌ እኔ በዩቲዩብ ቻናሌ መስራት የምፈልገው የ tech ቪዲዮችን መስራት የምፈልገው ስለ ዩቲዩብ tutorial ኦች፣ ስለ application ኖች እንደዛ አይነት ፕሮግራሞችን ነው እኔ መስራት የምፈልገው። ነገር ግን እንደነ የተንቢ ቲዩብ አይነት ፕሮግራም ብሰራ፣ ሌላውን ተውት፣ እንደው ስለ የተንቢ ቲዩብ ይህን ነገር ሰርቼ ቪዲዮ ብለቅ በጣም ብዙ ተመልካቾችን እንደማገኝ በጣም እርግጠኛ ነኝ። ምክንያቱም አሁን እንዳሳያችሁ የኔ የዩቲዩብ ቻናሌ subscriber ኦች አብዛኛው የየቴምቢ ቲዩብ ዩቲዩብ subscribe ስለሆነ፣ አብዛኛው የየቴምቢ ቲዩብ subscriber ኦች ሲመለከቱት ሙሉ በሙሉ የእሷ የዩቲዩብ ቻናሏ ተከታታዮች እኔን ሊመለከቱኝ ይችላሉ ማለት ነው። ስለዚህ እናንተም እንደዛ አድርጋችሁ በዚያ መልኩ መስራት ትችላላችሁ ማለት ነው። ለምሳሌ አንድ የእናንተ የዩቲዩብ ቻናሎቻችሁ subscriber ኦች የየትኛው የዩቲዩብ ቻናል subscribe እንደሆኑ ካወቃችሁ በኋላ ምናልባት ስለዚያ ዩቲዩብ reaction ም መስራት ትችላላችሁ ማለት ነው። እዚህ ጋር አንድ ነገር የምነግራችሁ መጥፎ ነገር ስሩ ማለት አይደለም። የዚያን ሰው እንከን አውጥታችሁ ተናገሩ ምናምን ማለት ሳይሆን ስለዚያ ሰው ጥሩ ነገር መናገር ትችላላችሁ። ቪዲዮ እየተዝናናችሁ react ልታደርጉ ትችላላችሁ እና በዚያ መልኩ የዩቲዩብ ቻናሎቻችሁን በፍጥነት ማሳደግ ትችላላችሁ ማለት ነው። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ ፕሮግራሙ እንደተመቻችሁ እንደወደዳችሁ ተስፋ አድርጋለሁኝ። ትንሽ እኔ ቅር ያለኝ ነገር አለ። እዚህ ጋር እንደምትመለከቱት አብዛኛው የዩቲዩብ ቻናሌ
ተመልካቾች ቻናሉን subscribe እያደረጉ አይደለም እና subscribe ላደረጋችሁኝ እጅግ በጣም አድርጌ ነው የማመሰግናችሁ። አመሰግናለሁኝ። እና እየገባችሁ በ comment የምታበረታቱኝ፣ ጥሩ ጥሩ አስተያየትን የምትሰጡኝ ሰዎች አላችሁ። እጅግ በጣም አድርጌ አመሰግናችኋለሁ። ምን አይነት ፕሮግራም እንዲሰራላችሁ ትፈልጋላችሁ? Comment ላይ ማስቀመጥ ትችላላችሁ። ሀሳብ አስተያየት ካለ comment ላይ ማስቀመጥ ትችላላችሁ። ምን ማሻሻል ያለብኝን ነገር፣ መጨመር ያለብኝን ነገር አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ይህ ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ከሌላ ከአሪፍ ፕሮግራም ጋር እንገናኛለን። እስከዚያ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።